ባየነው ምንድን ነው፣ አብዛኛው በሚያስብል ደረጃ የትምህርት ቤቶች የመመዝገቢያ ክፍያ ከአንድ ወር አገልግሎት ክፍያ በላይ ነው ሲያስከፍሉ የነበሩት። ስለዚህ የሚያወጡት ወጪና actually የሚያስከፍሉት ተመጣጣኝ ነው ወይ፣ ምክንያታዊ ነው ወይ የሚለውንም check አድርገናል። ስለዚህ ለአንድ ተማሪ ለምዝገባ ከአንድ ወር አገልግሎት በላይ ክፍያ የሚያስከፍልበት ምክንያት እንደሌለ አረጋግጠናል። ስለዚህ ምንድነው ያደረግነው? የ2014 የትምህርት አገልግሎት ክፍያ መጨመር የፈለገ ትምህርት ቤት መመዝገቢያ ክፍያ በአንድ ወር ከሚያስከፍለው ወራዊ ክፍያ 25% በላይ መብለጥ እንደሌለበት ነው ማኑዋሉን ማስፈጸሚያ ማኑዋል ያወረድነው። የትምህርት ቤት ባለቤቶችና ወላጅ ኮሚቴዎች ውይይት ካደረጉ በኋላ ውይይት ያደረጉበትን ቃለ ጉባኤ አደራጅቶ ሲያስገቡ ነው proposal በየቅርንጫፍ ጽህፈት ቤት የሚቀበሉት ማለት ነው። ስለዚህ በዛ መሰረት manual አውርደን የ proposal መች እንደሚገባ፣ ከወላጅ ኮሚቴ ጋር መች ውይይት እንደሚደረግ፣ ወላጅ ኮሚቴ ጋር ደግሞ ውይይት ከተደረገ በኋላ ከጠቅላላ ወላጅ ጋር በእያንዳንዱ ትምህርት ቤት ጋር ጠቅላላ ወላጅ ጋር ውይይት ተደርጎ ነው የክፍያ መጨመር የሚቻለው። ይሄን procedure ሳይጠብቅ የትኛውም ከተማ ላይ እኛ እውቅና ፍቃድ ሰጥተን እየተከታተልን ያለናቸው ተቋማት እኛ ያስቀመጥናቸው procedure ኦች አሉ፣ platform ኦች። እነዚህን procedure ኦች የመጠበቅ የማስፈጸም ግዴታ አለባቸው።